ጸሎት አለ። 5 5 ብር ነው። ቅድስት አርሴማ አንቺ ጠብቂኝ በሏት ሕዝበ ክርስቲያን። ከሰማየ ሰማያት ነው ያወረደላት፣ ሰማያዊ ምግብ የተመገበች እናታችን ሰማዕቷ ቅድስት አርሴማ መጽሐፈ ጸሎቷ 5 5 ብር ነው። ሕዝበ ክርስቲያን፣ ቅድስት አርሴማ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን የገባላት፣ ስምሽ በተጠራበት፣ ፍቅርሽ በተዘከረበት፣ ጸበልሽ በተረጨበት፣ ጸሎትሽ በተጸለየበት ቦታ ሁሉ እስከ ሰባት ትውልድ ድረስ እምርልሻለሁ ብሎ ቃል ኪዳን ገብቶላታል። ሕዝበ ክርስቲያን፣ መጽሐፈ ጸሎቷ 5 5 ብር ነው። ሰማዕቷ እናታችን ቅድስት አርሴማ አንገቷን በጦር ሲወጓት፣ ጡቷን በሰይፍ ሲቆርጧት ማርና ወተት የሰጠቻት ሰማዕቷ እናታችን ቅድስት አርሴማ መጽሐፈ ጸሎቷ 5 5 ብር ነው። ሕዝበ ክርስቲያን፣ በኪሳችሁ በቦርሳችሁ ያዙት፣ በትራሳችሁ አስቀምጡ።
Gulliitii deemanii dhufanii wanni tokko isaan hin hafu.
አቅም እኮ ፎቶ አነሳስ።
ጸሎቷ በተጸለየበት ቦታ ሁሉ እርኩስ መንፈስ አውራ
እኔና ወንድሜ ገበያ ወጣን። ና ግባ።
ጉሊት ነን፣ ጉሊት ጉሊት። Eessa deemti immoo? Achi goraa qaba makiinaan dhufe.
አክስቴ።
Bakka karaa gara
መስቀልህን በአንገትህ እሰረው፣ በልብህም አስቀምጠው። ስትሄድ ይመራሃል፣ ስትተኛም ይጠብቅሃል፣ ስትነሳም ያነጋግርሃል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 21 ላይ ነው። መጽሐፈ ጸሎቱ 10 10 ብር ነው። ገናናው መልአክ ቅዱስ ሚካኤል፣ የአፎምያ ረዳት ቅዱስ ሚካኤል መጽሐፈ ጸሎቱ 10 10 ብር ነው። መስቀሉ ባለ 10 ባለ 20 የተለያዩ
ይህን ይመስላል ገበያችን።
ባለ 10 ባለ 20 ናቸው። አቅማችሁ ከፈቀደው የበረከቱ ተካፋይ ሁኑ። ሕዝበ ክርስቲያን፣ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን የስጋችን መዳኛ ነው። አይሁድ ይሉታል፣ እኛ ግን እናምነዋለን፣ ያመንነውን እናድንበታለን፣ ድነንበታለን ነው የሚለው። መጽሐፈ ጸሎቱ 10 10 ብር ነው። ቅዱስ ሚካኤልና ቅዱስ ገብርኤል ሁለቱ ሊቃነ መላእክት በአንድ ላይ 10 10 ብር ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ዛሬ ያው ገበያ ወጥቼ ነበረ ከእናቴ ከወንድሜ እና ከአክስቴ ጋር። ወደ የት ነው? አዎ፣ ሰንዳፋ የሚባል ገበያ ነው እየወጣ ነው። ገበያው ይሄንን ይመስላል። ቅዳሜ ቀን ነው ቀኑ እና ያው ጉሊትም ምናምን በብዛት ጉሊቶች እንደዚህ በምድብ በምድብ የሚሸጥ ነው። ደስ ይላል። ገበያ ውስጥ ያለው ሽታ፣ የጣኑ የምናምኑ፣ የቅመማ ቅመሙ በጣም ነው ደስ የሚለው። ትናንሽ ልጆች አሉ ገበያ ውስጥ የሚሸጡ፣ በጣም ቀልጣፋ ቀልጣፋ ደስ የሚሉ፣ የስራ ሞራላቸውን ስታዩ በጣም ነው ደስ የሚለው። እርግጥ ያው ቪዲዮ ውስጥ አላካተትኩም እንጂ አንዳንድ ሰዎችን ደስ ያሉኝን እንደዚህ የስራ ሞራል ያላቸውን ሰዎች አንዳንዴ የራሴን surprise አድርጊያቸዋለሁ። ግን ቪዲዮ ውስጥ ማስገባት አልፈለግኩም፣ ምክንያቱም ራሴ እኔ ደስ አይለኝም። እና ደስ ይላል። ዋልን፣ ገበያ ዞርን፣ መገዛዛት ያሉ ነገሮችን ገዛዛን ምናምን፣ ብቻ ደስ ይላል። ይህንን ይመስል ነበር የቅዳሜ ውሏችን። ሰው በጣም ደስተኛ ነው። የሚገርማችሁ እርግጥ እንትን ነው፣ ያው ሰው ይኖራል ይኖራል። ነገሮች ውድ ናቸው። ሰዎቹ ደስተኛ ናቸው፣ ይኖራሉ እንደየአቅማቸው እና ያንን ይመስላል። ጎመን ዘር እዚህ ጋር እያየሁኝ ነበረ። ጎመን ዘር ይባላል ይሄ። እንደምታዩት ሁሉም ነገር አለ። በርበሬ አለ፣ ባቄላ፣ በቆሎ፣ አተር፣ ሁሉም ነገር አለ ገበያ ውስጥ የምትፈልጉት ነገር እና እንደዛ ይመስላል። ዞርኩኝ፣ በጣም ሁሉንም ነገር ጠየቅኩኝ። እኔ እንኳን ትንሽ ቆየት ስላልኩኝ ነው መሰለኝ፣ በድሮ አይን እያየሁት ይሆን አላቅም። ነገሮች ውድ ናቸው። ሰዎች ግን ይገዛሉ። ደስተኛ ሆኖ ነው የሚገዙት። ሰው ይሰራል። ብዙ ትናንሽ ልጆች ይሰራሉ፣ ገበያ ውስጥ ይሸጣሉ፣ በሞራል ማለት ነው። እና ያንን ይመስላል። የሆነ እጣን አለ እዛ ሀገር 10 ብር የሚሸጥ እጣን 110 ብር አገኘሁኝ። 120 ብር እጣን።
ይህንን ይመስላል። ጋሪ አለ፣ ገበያ ውስጥ ሰው አለ፣ መኪና አለ። ብቻ ትርምስ ነው። እኔ እንጃ እንዴት አደጋ እንደማይፈጠር እንጂ ትርምስምስ ያለ ነው። ጋሪው ሰው ላይ ይወጣል፣ ሰው አያይም፣ ይጋጫል ምናምን በቃ ሰው ውስግብ ብሎ ነው በቃ። እኔ እንጃ እንዴት እንደሆነ ብቻ ሁሉም ሰው በቃ ሩጫ ነው፣ ሩጫ ሩጫ ነው በቃ ይሮጣል፣ ይኖራል። ብቻ ደስ ይላል። ከቤተሰብ ጋር የሚታለፍም ጊዜ ደስ ይላል። ኢትዮጵያ ደስ ይላል። ያልመጣችሁ ሰዎች በዚህ አጋጣሚ ኑና እዩ። ምክንያቱም እዛ ሆነን የምናየው ነገርና መተን ራሳችን በአይናችን የምናየው ነገር በጣም የተራራቀ ነው። በጣም ነው ልዩነት ያለው። እዛ ሆነን እኛ ብዙ ነገር እናስባለን። ሰዎች በእኛ መስመር እንዲሄዱ እንፈልጋለን። ነገሮች እንዲቀየሩ ምናምን። ግን ያ ሁሉ እኛ ከምናስበው በጣም ተቃራኒ ነው። የሚገርማችሁ ነገር ሁሉም ሰው የየራሱን ህይወት ነው የሚኖረው፣ በየራሱ መንገድ ነው የሚሄደው። ማንም የማንንም ህይወት አይኖርም። እና መጥቶ እኔ በጣም ብዙ ነገሬን ቀይሬ ነው የምመለሰው ብያለሁ። ምክንያቱም በአይኔ በራሴ ነገሮችን አየሁኝ። የሰዎች አኗኗር፣ የሰዎች አስተሳሰብ፣ ማድረግ ያለብን ነገር፣ ምን ይዘን መምጣት እንዳለብን፣ ምን መተው እንዳለብን። እኔ ባዶ እጄን ነው የመጣሁት። ስመጣ ለማየት ነው። አንደኛው ወንድሜንም ለማፈላለግ ነው የመጣሁት። የመጀመሪያ ስራው የመጣሁበት ዋናው አላማ ወንድሜን ለመፈለግ ነው። በራሴ ለመፈለግ ነው። በቃ በራሴ መሄድ ያለብኝ ቦታ፣ መድረስ ያለብኝ ቦታ፣ መጠየቅ ያለብኝ ቦታ ላይ ሄጄ ልጠያይቅ ነው። እርግጥ ብዙ ሰዎች እያገዙኝ ነው ከጀርባዬ። የሚገርማችሁ እንደ ራሳቸው ወንድም ያስቡ አሉ፣ የሚያጠያይቁ፣ ሚዲያዎችን የሚያጠያይቁ ብዙ አሉ። እነ ብዙ ሰዎች ናቸው ከጀርባዬ ስለ ወንድሜ እንደ ራሳቸው ወንድም የሚያስቡ፣ የሚጨነቁ፣ እውነት ለመናገር ማለት ነው። ብዙ እህቶችና ወንድሞች ነው ያፈራሁት እና ያንን ይመስላል። እድሉ ካላችሁ ከቻላችሁ ኢትዮጵያ መጥታችሁ ያለውን ነገር በራሳችሁ አይን ብታዩ እኔ ደስ ይለኛል። ምክንያቱም ብዙ ነገር ተቀይራችሁ ነው የምትሄዱ። ብዙ በአስተሳሰብ ብትሉ፣ በተለይ እዛ የቆያችሁ ልጆች ብዙ ነገራችሁ ተቀይሮ ነው የሚሄደው። ከቤተሰብ ጋርም ቆንጆ ጊዜ ታሳልፋላችሁ። የመጀመሪያው ነገር እና እውነት ለመናገር እኔ በጣም በቃ ብድግ ብዬ ነው የመጣሁት። በቃ ወሰንኩኝ። እናቴንም አሞብኝ ነበረ። ብድግ አልኩኝ፣ ወሰንኩኝ፣ መጣሁኝ። ስመጣ ምን ልያዝ ምናምን አላልኩም። የሚገርማችሁ ነገር በባዶ እጄ ነው የመጣሁት እና በጣም ጥቂት ለታክሲ የምትሆነኝ ብር ምናምን ብዬ ነው ይዤ የመጣሁት። ትንሽ ብር የ2 ወር ምናምን ራሱ አትሞላም። ግን እዚህ ነው የመነዘርኩት። እዚህ መንዝሬ ብዙ ነገር ቁም ነገር ላይ ነው ቁጭ ያረኩት። የሚገርማችሁ ነገር በቃ አይኔ ሙሉ ያልሆነን ነገር የእናቴ ቤት ቀየርኩኝ። ለእሷ መቀየር የምትፈልጋቸውን ነገሮች በዛ ትንሽ ብር ነው ግን ስመነዝረው ቆንጆ ሆነልኝ። ግን ቆንጆ ነገር ላይ ነው ያዋልኩት። በቃ ምንም እንደዚህ እንደዚህ መዝናናት አላማረኝም ምናምን። እርግጥ እናቴን ፍል ውሃ ልወስዳት ነበረ ስለሚያማት እዛ ደስ ይላታል ብዬ አሰብኩኝ፣ ግን አልተሳካም። ድጋሚ ፈጣሪ ካለ በሰላም ከሄድኩኝ ያው ጊዜ አለኝ፣ ግን ምቆይም አይመስለኝም። አንድ ወር ምናምን ጊዜ አለኝ፣ ግን ምቆይም አይመስለኝም። እዛ ሄጄ ስራ መስራት ይኖርብኛል። ምክንያቱም በቃ ጊዜ ማባከን አያስፈልግም። እንዳየሁት ነገሮችን እንደተመለከትኩት ሁሉም ሰው በቃ መስራት አለበት ባለው ጊዜ። ጊዜው የውድድር ነው። እና የምመክራችሁ ነገር በዚህ አጋጣሚ እዛ የቆያችሁ ልጆች መምጣት የምትችሉ መጥታችሁ አይታችሁ እንድትሄዱ፣ እቃ አታብዙ። እቃ እዚህ ሀገር አለ። የሚገርማችሁ እቃ እዚህ ሀገር አለ። በብዛት ልብስ ምናምን እዚህ እዛ የሚመጣ ልብስ እዚህ አይለብሱም። እኔ በራሴም ስላየሁኝ ነው። እኔም እርግጥ ምንም አላመጣውም፣ አዲስ ነገር ምንም አላመጣውም። የራሴን ልብሶች ለእህቶቼ ለወንድሞቼ የሚፈልጉትን አንድ ሻንጣ ነው ይዤ የመጣሁት። ከዛ ሰጠሁኝ። ሁለት ቅያሪ ራሱ አይሆንም የራሴ ማለት ነው። እና እንደዛ ነው ኢትዮጵያ ኑሮዋ እንደዛ ነው። ሰው ደስተኛ ሆኖ ነው የሚኖረው። በቃ ባለው ነገር ይስቃል። እኔ አሁን ብስጭት እላለሁ፣ ብዙ ነገር ያበሳጨኛል፣ ግን ሰው ደስተኛ ነው። በቃ ተዋህዶ ነው የሚኖረው እና እንደዛ ነው። በኪ አካባቢ ለእናታችን የገዛ ነው ቤት ነበር። እሱን መሸጥ እፈልጋለሁ እኔ ባገኝ። እንደውም በዚህ አጋጣሚ መግዛት የምትፈልጉ ልጆች ቆንጆ ቤት ነው፣ ሰፊ ግቢ ነው፣ ውሃ አለው፣ መብራት ቆጣሪ ያው መንግስት ነው የሚያስገባው፣ ግን አለው። እና መግዛት የምትፈልጉ በዚህ አጋጣሚ አናግሩኝ ትላላችሁ እና አስጎበኛችኋለሁ ባለው ጊዜ። ይህንን ይመስላል የዛሬ ገበያችን ማለት ነው። እዚህ አጋጣሚ አብራችሁኝ የሆናችሁ ቪዲዮን share በማድረግ፣ ቆንጁዬ comment በማስቀመጥ አብራችሁኝ ለሆናችሁ ውድ የቻናሌ ቤተሰቦች በዚህ አጋጣሚ ሳላመሰግናችሁ ማለፍ አልፈልግም። ይህንን ይመስላል። መልካም ውሎ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ብዝዝት ይበል። መልካም ውሎ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ ድረስ ቻው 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 ቻው።
ስታስጠላ።